ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬ ገርጂ ሳንሻይን አካባቢ የሚገኘው የ20/80 ኮንዶሚኒየም የህዳር ወር ላይ በ2014 ያለውን የኪራይና የሽያጭ ዋጋ update ይዤላችሁ ቀርቤያለሁ። አብራችሁን በመቆየት መረጃውን እንድታገኙ ትጋብዛለሁ። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቼ የዛሬ 2 ዓመት ነበር የዚህ አይነት መረጃ የገርጂን የሰጠኋችሁ። አሁን ከ2 ዓመት በኋላ ማለት ነው ያለውን የገበያ ሁኔታ ለመቃኘት ብቅ ብያለሁ። የሁለቱን ዓመት እንግዲህ ልዩነት እያነጻጸርኩም ነግራችኋለሁ። 20/80 ገርጂ ሳንሻይን አካባቢ የሚገኘው ቦታ ነው ማለት ነው። ይሄ ቪዲዮ የቆየ ቢሆንም ቪዲዮ ለውጥ ስለማያመጣ መረጃውን አድሼ እንሆላችኋለሁ ማለት ነው ውድ ተመልካቾቼ። ስለዚህ ከስቱዲዮ ስንጀምር ስቱዲዮ በዚህ ሳንሻይን አካባቢ በሚገኘው 20/80 ላይ 30 ካሬው ስቱዲዮ በአሁን ሰዓት 1 ሚሊዮን 600 ሺህ ብር ይባላል ማለት ነው። 1.6 የተባለው ስቱዲዮ ground ላይ የሚገኝ ነው። ነገር ግን 30 ካሬው በአራተኛው ፎቅ ላይ 1 ሚሊዮን 400 ሺህ ብር ነው የሚባለው። ስቱዲዮ ኪራይ ገርጂ 8 ሺህ ብር እንደሆነ ለመረዳት ችያለሁ ውድ ተመልካቾቼ። 26 ካሬው ስቱዲዮ ደግሞ ዋጋው ground ላይ ያለው 26 ካሬው 1.4 ይባላል። ይሄ 26 ካሬው እንግዲህ ከ7000 እስከ 7500 ብር ነው የሚከራየው። ነገር ግን kitchen cabinet የሌለው ውስጡ በደንብ ያልተሰራ ነው ማለት ነው። በዚህ መጠን በጣም የተሰራው እንደነገርኳችሁ 8000 ነው የሚከራየው ገርጂ ማለት ነው። ይህ ደግሞ የምታስታውሱ ከሆነ ቪዲዮን ያያችሁ ከ2 ዓመት በፊት ባቀረብኩት ቪዲዮ ላይ በ2019 ማለት ነው ስቱዲዮ 850 ሺህ ብር ነበር የሚሸጠው፣ ኪራዩም 5500 ብር ነበር። በቀጣይ ደግሞ የምንመለከተው ከስቱዲዮ ቀጥለን የምንመለከተው ባለ አንድ ነው። ባለ አንድ መኝታ ቤቱን ስንመለከት ካሬው 54 ካሬ የሆነ ሶስተኛ ፎቅ ላይ 2 ሚሊዮን 700 ሺህ ብር ነው የሚሸጠው። አራተኛ ላይም እንደዚህ 2 ሚሊዮን 500 ሺህ ብር ይገኛል። ይሄኛው እንግዲህ 54 ካሬ ሲሆን 46 ካሬም አለ። መሬት ላይ 2 ሚሊዮን 500 ሺህ ብር ground ይገኛል። ባለ አንድ እንግዲህ ኪራዩ ስንመለከት 54ቱ ካሬ ከ14 ሺህ እስከ 15 ሺህ ብር እየተከራየ እንደሚገኝ መረጃው ደርሶኛል። 46ቱ ካሬ ድማ አለ በባለ ሁለት ማለት ነው። እሱ ደግሞ 12 ሺህ ነው የሚከራየው። በአሁን ሰዓት ያሉት ለሽያጭ ያሉት ስለሆኑ ነው በፎቅ ደረጃ የነገርኳችሁ። ለንጽጽር ያክል ደግሞ ከ2 ዓመት በፊት የእነዚሁ ባለ አንድ መኝታ ቤቶች የነበራቸውን ዋጋ ልንገራችሁ። ባለ አንድ መኝታ ቤቱ እንግዲህ በዛን ጊዜ ከ1.7 ሚሊዮን እስከ 1.9 ሚሊዮን ብር ይሸጥ ነበር፣ 54ቱ ካሬ ማለት ነው። አሁን ደግሞ ያለውን ዋጋ እንደነገርኳችሁ ነው። በጣም የሚገርም ጭማሪ ነው። እስቲ በቀጣይ ደግሞ ያሉት እንመልከት። ከዚህ በመቀጠል ደግሞ እንግዲህ የምናየው በዚህ አካባቢ ሳንሻይን ኮንዶሚኒየም ባለ ሶስት በጣት የሚቆጠሩ ስለሆኑ ያሉት የባለ ሶስቱን መረጃ የለም፣ የሚሸጥም ባለመኖሩ ባለ ሶስቱን አናነሳም። ነገር ግን ባለ ሁለቱ ላይ እንሄዳለን። ባለ ሁለቱ ላይ ደግሞ ስንሄድ 71 ካሬ እንደዚሁም 81 ካሬም ታገኛላችሁ። 71 ካሬው መሬት ላይ ground ላይ የሚሸጥ በአሁን ሰዓት አለ የተባለው 4 ሚሊዮን ተብሏል። ባለ ሁለቱ ማለት ነው። ባለ ሁለት እንደዚሁም 81 ካሬ አለ። እሱም 4 ሚሊዮን ነው የሚባለው መሬት ላይ ground floor ላይ ያለ ማለት ነው። ውድ ተመልካቾቼ ከዚህ ከነገርኳችሁ መረጃ ተነስታችሁ ዋጋውን ጠቅላላ ግምት አወቃችሁ ማለት ነው። እንደዚሁም ባለ ሁለት 81 ካሬ የሆነው አራተኛ ፎቅ ላይ 3 ሚሊዮን 500 ሺህ ብር ነው የሚባለው አራተኛ ፎቅ ላይ ማለት ነው። ባለ ሁለት ደግሞ የሚከራይበት ዋጋ በአሁኑ ሰዓት ከ17 ሺህ እስከ 18 ሺህ ብር ነው በወር ማለት ነው። ውድ ተመልካቾቼ የ20/80ው የገርጂ ሳንሻይን መረጃ ከሞላ ጎደል በዚህ በ2014 ላይ ይህን ይመስላል። የ2019ን ወደኋላ ለማየት ስንሞክር ባለ አንዱ ስቱዲዮ ከስቱዲዮ ስንጀምር 850 ሺህ ብር ነበር። ባለ አንዱ ደግሞ ከ1.7 እስከ 1.9 ሚሊዮን ነበር። 54 ካሬው የሚከራየውም 5500 ነበር ማለት ነው።
ባለ ሁለቱ ደግሞ ስንመለከት ከ2.4 እስከ 2.7 ነበር የሚገኘው። ኪራዩም 12,000 ብር ነበር። እንደዚሁም ባለ ሶስት ስለሌለ እሱን አልቃኘንም ማለት ነው። አሁን በቀጥታ ወደ የተወሰነ መረጃ ስለዚህ አሁን የምትመለከቱ ደግሞ የሳንሻይን ሪል ስቴት የሰራውን እዛው ፊት ለፊት የሚገኘውን አፓርትመንት ነው። ስለዚህ አፓርትመንት ደግሞ አንድ ሁለት ነገር እላችኋለሁ። ከዛ በፊት ግን ሱቅ በተመለከተ ኮንዶሚኒየሙ 20/80 ላይ ground ላይ 54 ካሬው ሱቁ ማለት ነው 6 ሚሊዮን የሚባል አለ። ሱቁም አንድ ሱቅ አለ ከፈለጋችሁ። እንደዚሁም ከሱቁ ከጀመርን የሳንሻይንም ሱቅ ስናይ 39 ካሬው ሱቅ መሬት ላይ የሚገኘው ማለት ነው። ያው ሱቅ የሳንሻይን ሪል ስቴቱ ደግሞ 7 ሚሊዮን ነው የሚባለው። እሱን ከፈለጋችሁ ከሱቅ ደረጃ አንድ አንድ አሉ ማለት ነው። በአሁኑ ሰዓት ብትደውሉልን ቀጥታ ማየት ትችላላችሁ ማለት ነው። ውድ ተመልካቾቼ ውልና ማስረጃ ባለመከፈቱ ግን በቀጥታ ሽያጭ ለማድረግ ያስቸግራል። መረጃው ግን ይህን ይመስላል። አሁን በቀጥታ ስለ ሳንሻይን ሪል ስቴት በአሁኑ ሰዓት ያለበትን የተወሰነ ዋጋ ለመጠቆም ያክል ያገኘሁት መረጃ ላቀብላችሁ። ውድ ተመልካቾቼ በሁለተኛ ላይ 6 ሚሊዮን የሚባለው የሳንሻይን ሪል ስቴት ካሬው 94 ሲሆን በዚሁ ፎቅ ላይ በ132 ካሬ ደግሞ የሆነው ባለሶስት መኝታው ነው 7 ሚሊዮን የተባለው ማለት ነው። Guest house ን ስንመለከት በአሁኑ ሰዓት ባለ ሁለቱ እዚህ ሳንሻይን ላይ ማለት ነው ከ30 ሺህ እስከ 35 ሺህ ብር ዋጋ እንደሚጠራ ኪራዩ በወር ለማወቅ ችያለው። ባለ ሶስቱ ከዚህ የተወሰነ ከፍ ቢል ነው፣ መረጃው ስለሌለኝ እኔ ባለ ሶስቱ ይህን ይመስላል ማለት ነው። ጠቅላላ የቃኘንበት ይህን ይመስላል። ውድ ተመልካቾቼ መረጃውን update ላድርጋችሁ ብዬ ነው። እንደምታስታውሱት ከ2 ዓመት በፊት እዚህ ሳንሻይን ላይ ያቀረብኩላችሁ መረጃ ስናነጻጽረው 94 ካሬው በ4.5 ሚሊዮን ብር ነበረ ዋጋው፣ የሚከራየውም 17 ሺህ ብር ነበረ። አሁን ግን እንደነገርኳችሁ ዋጋው 6 ሚሊዮን አካባቢ ገብቷል። ኪራዩም በጣም ከፍ ብሏል ማለት ነው። ከዛ አንጻር ማለት ነው። ባለሶስቱ አራተኛ 130 ካሬው 5 ሚሊዮን ብዬ አቅርቤላችሁ ነበረ ከ2 ዓመት በፊት። አሁን ግን እንደነገርኳችሁ ወደ 7 ሚሊዮን ከፍ ብሏል ማለት ነው። ስለዚህ ጠቅላላ በንጽጽር ያየንበት የዛሬው ፕሮግራም ይህን ይመስላል። በሚቀጥሉ ደግሞ ገርጂ መብራት ኃይል እንቃኛለው። ሌሎችንም እንደዚሁ የምቃኝ ይሆናል። ውድ ተመልካቾቼ አካባቢውንም በቪዲዮ እንደጎበኛችሁት ነው። ለማታውቁት ያላችሁን አስተያየት ጻፉልኝ። በተረፈ እነዚህን የወጡትን መረጃዎች እንግዲህ ተጠቀሙባቸው። የምትፈልጉም ካላችሁ ደውሉልን። በእርግጥ እንደነገርኳችሁ ውልና ማስረጃ ባለመከፈቱ ለመሻሻጥ በጣም ይከብዳል። ነገር ግን መረጃው ይህን ይመስላል። ስለተከታተላችሁ አመሰግናለሁ። Like፣ share በማድረግ ቻናላችን ደግፉልን። ውድ ተመልካቾቼ በሚቀጥለው ዳግም እስከማገኛችሁ ጤና ይስጥልኝ። ቻው።